እኛ ተጋባን ራሱ 2001 ነው። ቢያንስ ይኸው ወደ 13 ዓመታችን እዛ ትኖር ሁለት ልጆች አፍርተናል። ሶስተኛ ያው ተረገዘ። አንድ ቀን እቤለም ምን የለ ሰላም ትኖር ቀኗ ደረሰ። ወለደች። ሐኪም ቤት እዚሁ ቤቷ ነበር የወለደችው። 3 ሰዓት ራሱ ለ9 2 3 ሰዓት ላይ ነው የወለደችው። ከዛ ሲወልዳ ደም እንደመፍሰስ ትላት አንጠልጥሌ እየሄድኩ ተህል እንደው መቼም የተጨነቀ ሰው ግራት ይገባ ምናልባት እንዲያሉ ተብሎ ማለት ነው። የኛ አሁን ገብተዋን ትባል ቢገባ እዛ ቢደረስ እዛ ቢገባ ምንም ነገር የለ፣ መሳሪያ የተባለ የለ፣ ወድሟል፣ አንድ ነገር የለ፣ ምንም ነገር የለ። የትምጣ መኪና ጠፋ። የግድ በኩንትራት ተገኘ። 3500 ብር ተከፈለ። አንጠልጥለን ይዘን ከ አለም ከተማ ይዘን ከን እዛ ትንገባ አንድ ነገሩ የለችም። በጣራይ ነው ደም ፈሶ አልቋል። እዛ ምን እዛ ትንደርስ እንዲሁ ያግዛታን ያግዛታን ለዛው ተከሉ መገኘቱ ተገኘት ይገኝ አንዱን እንደወሰደች ሁለተኛው ላይ ልባለች። ቢኖርስ እዚሁ ሀገራችን ላይ ሀገራችን እንዲያለ ቢሆን ስንቱ ትገላገል ስንት ታመን አንጠልጥለን ሽረን ነው የምንገባው ተመልሰ። የዚህ ጉዳይ የኑሮ ጓዴን እንዲህ አድርጎ አይጠቀሙም። ተለየች እንዲህ ያለው ወጣው ገደሉ። ሁለተኛ የሞቻለሁ ልጆች ሞተዋል የሞቻለሁ።
እናትና ቀድሞ እህትና ወንድም ነው የሚመስሉት፣ ባልና ሚስት አይመስሉም። እኔም አንድ እህትና አንድ እህታቸው ነኝ። ቀድሞ ቀርቶ ምራት አንላትም። ልክ እንኳን ለሱ ቀርቶ ለእኛም እህት ነው የምንላት፣ እህታችን ናት የምንላት። ግቢያችንን ከፍተው በቃ እነዚህን ልጆች ለማፍራት በራ ነው ምኑንም አታው ወንድማችን እሷው ነበረች ይሄን ኑሮ የምመራው፣ ይህን ቀይም የከፈተችው እሷው ነበረች። ምንም ማድረግ አንችል፣ ተለየችን። ጎደሏችንማ ይሄ ነገር መውደሙ ነው። የኛማ ጎደሉ ባይወዲም እንደ ስንት እየተሆነ ነው ተገለቅ እንትን የሚባለው ችግሩ ያ ነው።
ሟች ወይዘሮ ፈንታነሽ ለልጇና ለራሷ የሚያስፈልጉ ምግቦችንና አልባሳትን በማዘጋጀት ረገድ ቅድመ ዝግጅት ብታደርግም እንዳሰበችው አልሆነላትም። ወይዘሮዋ በጃማ ደጎሎ በሚገኙ ጤና ተቋማት ሁለት ልጆቿን ወልዳለች። በአሸባሪውና በወራሪው የህወሓት ቡድን ጤና ተቋማቱ በመውደማቸውና በመዘረፋቸው ምክንያት ሶስተኛ ልጇን እንደ ቀድሞ በባለሙያ ድጋፍ ለመውለድ አልታደለችም። ይልቁንም ያለ ረዳት ቤት እንድትወልድ ተፈርዶባትና ገና በለጋ ዕድሜዋ ህይወቷ እንዲቀጭ ሆኗል። የሟች ወይዘሮ ፈንታነሽ ታሪክን ለአብነት አነሳን እንጂ በእንዲህ አይነት መልኩ ህይወታቸው ያለፉ ግን በርካቶች ናቸው። ሌላዋ ባለታሪካችን ደግሞ ነዋሪነቷ ከደሴ ወጣ ባለች የገጠር መንደር ሲሆን በሽብር ቡድኑ በደረሰባት ጥቃት የሕክምና ድጋፍ ፍለጋ ደሴ አጠቃላይ ስፔሻላይዝድ ሆስፒታል ነበር ያገኘናት። ይሁን እንጂ የብዙ እህቶቻችንን ህይወት የታደገው ይህ የደሴ ሕክምና ማዕከል እንዳሰበችው ሆኖ አላገኘችውም።
አስገድዶ የመድፈር ችግር ደርሶብኝ ነበር። ይሄ ችግር ሲፈጸም ቅዳሜ ከሌሊቱ 6 ሰዓት ላይ ይሄ ችግር ተፈጸመ። ሲደፍሩኝ አምስት ሆነው ነበር የደፈሩኝ። በጣም አሰቃይተውኝ ነበረ። ማንም ሰው አልነበረም። በቃ እንደፈለጉ አሰቃይተውኝ ነው የሄዱት። በሰዓት ብቻዬን ስለነበርኩ ምንም ነገር ማድረግ አልቻልኩም። በዛ ላይ ሴት ልጅ ነኝ፣ ህፃን ልጅ ይዤ ነው የተቀመጥኩት። ስለዚህ ምንም ማድረግ አልቻልኩም። ወደዚህ ስመጣ ደግሞ የሕክምና አገልግሎት ማግኘት አልቻልኩም። ቦታው ላይ ምንም ነገር የለም፣ ተዘርፏል በሙሉ። በምንቀሳቀስ ሰዓት በደንብ የመንቀሳቀስ አቅሜ የለኝም። ስንቀሳቀስ የሚሰማኝ ስሜቶች አሉ። እነሱን መቆጣጠር ትንሽ አሁን አቅም እያነሰኝ ነው።
የአሸባሪው ቡድን ወረራ በፈጸመባቸው አካባቢዎች ተላላፊ በሆኑና ተላላፊ ባልሆኑ በሽታዎች ምክንያት የሕክምና ክትትል የሚያደርጉ በርካታ የህብረተሰብ ክፍሎች ይገኛሉ። እነዚህ ሰዎች መድኃኒታቸውንና የሕክምና ክትትላቸውን በማቋረጣቸው ህይወታቸው አደጋ ላይ ወድቋል። ለአብነትም በሸዋሮቢት የመጀመሪያ ደረጃ ሆስፒታል ያገኘናቸው እናትና ልጅ የሚጠቀሙበትን የሁለተኛ ደረጃ የኤችአይቪ መድኃኒትን ለማቋረጥ ተገደዋል።
ልጅቷ መጣችና እናቴ ኧረ እኮ ሊገሉ ነው ዙጥ ይደርሰዋል ተነሽ ስትለኝ ልብስ እንኳን መያዝ አቃተኝ። በቃ ሰውነቴ ተብረከረኩኝ። ከዛ የተወሰነ መድኃኒት ቋጠር አደረኩና በፌስታል ነገር እቃውንም አልያዝኩም። ቤቱን ቆለፍንና ለልጆች እንጀራ እንኳን ለሌት ልብስ አልያዝኩም። ተነሳሁና ሄዱ። በእግራችን ስንሄድ መኪና የለም አሉ። መኪና የለም ሲሉ በእግሬ ሄድኩኝ። ኮካ የሚባል ሀገር አለ፣ ገጠር ነው። እዛ ስንደርስ ራበኝ አለ ወንዱ ልጄ። ራሳ ስንገባ የሆኑ እኛን የሚያውቁን ሰዎች አገኘን። እዛ ተጠጋንና ማታ እንደዚህ ያለንም መድኃኒት ዋጥን፣ እነሱ ጋር አደርን ዋልን። 3 ቀን እንደከረምን ደግሞ በሶስተኛው ቀን ተተኮሰ ጥይቱ መጣ። ሽሹ ሲሉ እንዳለ ጊዮርጊስ ያለ ሰው ሲበተን የት ሄድን? አፋር ክልል ከደቡራ የሚባል ሀገር በጣም ዳገት ነው። ልጄ ውሃ እያለኝ እሷ እያዘለችው በበሽታ ጎኗ መድኃኒታችንም አለቀ። መድኃኒቱን አቋረጠች እሷም እኔም አቋረጥሁ። አንድ አይነት ነው የምንወስደው መድኃኒት። ሆስፒታልም ጠይቀን የለም ብለውናል። እንዴት ይሻለናል ስላት እናቴ አይዞሽ አሞትም ጌታ አለን ደምስ ጋር ደውይ ትለኛለች። እዚህ የሚሰራው ጋር ስንደውል እሱ ጋር አይዟችሁ አሁን እኛ እንመጣለን እንረጋጋለን፣ አይዟችሁ ምንም አትሆኑ እንዳለን እንደገና ተረጋግቷል ሲሉ እዛ 8 ቀን ከረምን ወደ ሀገራችን ተመለስን። ሸዋሮቢት መጣን። እንደመጣሁ ደምስ ጋር ስልኩ ሰራልኝ። ስደውልለት ነይ መድኃኒትሽን እኔ አስመጥቻለሁ ቶሎ ብዬ ቶሎ ነይ እና ውሰጂ ጀምሪ፣ ዛሬ ልጅቷ ማቋረጥ የለባትም አለኝ። እንደመጣሁ ገና ቤቴ ሳልገባ እሱ ጋር የሄድኩት መድኃኒቴን ጀመርኩ። እኔም እያሳከከኝ ነበረ ሰውነቴ።
በነገራችን ላይ በእነዚህ አካባቢዎች ባለፈው አመት ከነበረው ከዚህ ወቅት ጋር ስናስተያየው ተመላላሽ ሕክምናው ራሱ ወደ 3.7 ሚሊዮን ሕዝብ ነው አገልግሎት የተሰጠበት። ስለዚህ ያን ያክል ሚሊዮን ሰው ማገልገል አልተቻለም ማለት ነው። ይሄ ማለት በክልሉ ካለው ወደ 54% የሚሸፍነው ነው በክልሉ ባለፈው አመት ካለው ጋር። ሌላ ደግሞ ብዙ ብዙ እናቶች የሚወልዱበት ነው። ስለዚህ ይሄንን ባለማግኘታቸው በቀን 29 እናቶች ከወሊድ ጋር ለተያያዘ ችግር ይገጥማቸዋል ማለት ነው። ሌላ የተጓዳኝ ሕክምና የተጓዳኝ በሽታ ያለባቸው እንደ ስኳር፣ ደም ግፊት ያለባቸው ሰዎች ሕክምናውን ሲያገኙ አልነበረም። ስለዚህ በዚህ ምክንያት የሞቱት ብዙ ናቸው። የታመሙት ህመማቸው የተባባሰባቸው ብዙ ናቸው። መረዳት ሳይችሉ የኖሩት ብዙ ናቸው። ስለዚህ ይሄኛውን ከየትኛውም ህግ አንጻር ተጻራሪ ነው፣ ግን ደግሞ ክፉ መሆን ነው የሚያሳየው።
እንደ አውሮፓውያን አቆጣጠር በ1949 የጄኔቫ ስምምነቶችና በ1977 በወጡ ተጨማሪ ፕሮቶኮሎች መሰረትም ለሕክምና ዓላማ የተደራጁ ቋሚም ሆነ ተንቀሳቃሽ ወይም ጊዜያዊ የጤና ተቋማት ልዩ ጥበቃ ሊደረግላቸው እንደሚገባ ይደነግጋል። በሆስፒታሎችና በሌሎች ተመሳሳይ መዋቅሮች ማለትም በደም ማሰራጫ ማዕከሎች፣ በመድኃኒት መጋዘኖች፣ በጤና ተቋማትና በጤና ባለሙያዎች ላይ ሆን ተብሎ የሚደረግ ጥቃት የጦር ወንጀል እንደሆነም አስቀምጧል። ይህ ዓለም አቀፍ ሕግ ግን በአሸባሪውና በወራሪው የህወሓት ቡድን ተጥሷል። በአማራ ክልል ብቻ እንኳን 40 ሆስፒታሎች፣ 450 ጤና ጣቢያዎች፣ 1850 ጤና ኬላዎች፣ አራት የደም አገልግሎት ማዕከላትና አንድ የመድኃኒት መጋዘን ተዘርፏል።
ላቦራቶሪ አንድም ነገር አላገኘንም። እያንዳንዱ department ላቦራቶሪ ውስጥ ባዶ ነው። Operation major ም minor ም ሙሉውን ባዶ ናቸው። በመለስተኛ ቀዶ ጥገና ሳይሆን በጽኑ ህሙማን ክፍል ያሉ እነዚህ artificially በጉሮሮ ገብተው የሚያስተነፍሱ ማሽኖች ሙሉ ለሙሉ ወድመዋል። የመድኃኒት store የፕሮግራም Global Fund የሚያመጣቸውም ዩኒሴፍ የሚያመጣቸውም ለእናቶችና ህጻናት ጤና የሚውሉ ሙሉ ተዘርፈዋል። እነዛን የክትባት መድኃኒቶች ውስጥ በፍሪጅ ነው የምናስቀምጠው። ሙሉ ፍሪጆች የሉ። በሶስት ትልልቅ መጋዘኖች ያሉ እቃዎች ሙሉውን ተወስደውብን ነው ያገኘነው። ግን 1.4 ቢሊዮን አሁን የደረሰኝ ሪፖርት አለኝ። ያንን እናስተካክለዋለን ወደፊት። ግን ይሄን ያህል ቢሊዮን ብር ከህብረተሰቡ የህዝብ ንብረት ወድሟል።
አራት ኮንቴነሮች ከውጭ ያገኘናቸው 40 feet ኮንቴነር ነው። ግምታቸው እስከ 300 ሚሊዮን ብር የሚደርስ በአልማ በኩል የመጣ አንድ ኮንቴነር ነበር። ቀለም ኢትዮጵያ የሚባል እንደዚሁ ሁለት ኮንቴነር የሕክምና መሳሪያዎች ነበሩ። መጨረሻም ላይ ደግሞ ኡስታዝ አቡበከር የሚያስተባብሩት እንደዚሁ አንድ ኮንቴነር፣ አራት ኮንቴነር እቃዎች nearly ወደ 300 ሚሊዮን ብር የሚገመት እቃ ነበሩ። እነሱ ሙሉ በሙሉ ተዘርፈዋል። በተለይም ደግሞ specially attention ሰጥቶ እዚህ ያለው አዲስ ሆስፒታል ከመሆኑ ጋር ተያይዞ የጤና ጥበቃ ሚኒስቴርም ራሱ በልዩ ሁኔታ የፈቀደልን የሕክምና መሳሪያዎችና መድኃኒቶች ነበሩ። እነሱንም አስገብተን ነበር። እነሱም ሙሉ በሙሉ ተዘርፈዋል።
ለ11 ተከታታይ ቀናት በጁንታ ቁጥጥር ስር ነበር ይሄ ተቋም። የአካባቢ ሰዎች እንደነገሩን እነሱም ሕክምና እየሰጡበት ነበር። በጣም በሚገርመው የጉዳቱን መጠን አያይዞ ለመግለጽ ከ infrastructure አኳያ almost ሁሉም ሳንቃዎች በሚባል ደረጃ ወድመዋል፣ ተሰብረዋል። ኮርኒስም ታዩታላችሁ እዚሁ በረንዳው ላይ እቃ ደብቀዋል በሚል ኮርኒስ ጭምር ተልጧል። ሌላው የውስጥ የሕክምና መሳሪያዎች ነው። ለምሳሌ ሁለት ultrasound machine ነበር። ሁለቱንም ultrasound machine ተዘርፏል። ሁለት anesthesia machine ነበር። እያንዳንዳቸው ግምታቸው 11 ሚሊዮን ብር የሚያወጡ የ22 ሚሊዮን ብር ማሽን ነው። ሁለቱም anesthesia machine ተዘርፏል። ላቦራቶሪ ውስጥ የ CBC፣ የኬሚስትሪ፣ centrifuge የተለያዩ 35 ማሽኖች ግምታቸው ከ5 እስከ 10 ሚሊዮን ብር የሚደርሱ ማሽኖች ማለት በሙሉ 35 ማሽኖች ከላቦራቶሪ ውስጥ የተዘረፉበት ሁኔታ ነው። ሌላው ኤክስሬይ ነው። ሲመጣ እኛ ጋር ወደ በጣም ዘመናዊ የሆነ ኤክስሬይ ማሽን ነው። ወደ ከ5 እስከ 6 ሚሊዮን ብር የሚያወጣ ማሽን ነው። በጊዜው በነበረው ዋጋ almost ከጥቅም ውጭ አድርገውታል። ከጥቅም ውጭ በቃ ንቅልቅል አድርገው አገልግሎት እንዳይሰጥ ያደረጉበት ሁኔታ ነው። አጠቃላይ ሆስፒታሉ ግቢ ውስጥ የነበሩት የሕክምና መሳሪያዎች patient monitor ወደ ስድስት patient monitor ነበር። እነዚህ pulse oximeter የሚባሉ technically የ blood pressure even አልጋዎችም አብዛኛዎቹን ከጥቅም ውጭ አድርገዋቸው።
የመጀመሪያው እንግዲህ በህዳር 1 የነበረው ጦርነት ነበር የመጀመሪያው ጉዳት የደረሰው። እዚህ ሕክምና አገልግሎት እየሰጠን እያለን በመድፍ ሆስፒታሉ ተመታ። በውስጡ ያሉ የሕክምና ማቴሪያሎች፣ ኮምፒውተሮች፣ የድንገተኛ አገልግሎት የምንሰጥባቸው የሕክምና መሳሪያዎች በሙሉ በዛ በመድፍ ተጎዱ። ስለዚህ ይሄ ያልጠበቅነው አደጋ እንግዲህ በጁንታው አማካኝነት ሲፈጠር ይህንን ያካበትነውን ሀብት በሙሉ ሙሉ በሙሉ በሚባል ደረጃ አፍርሶብናል ማለት ነው። አሁን ተመልሰን የመጀመሪያው level ላይ ነን ያለነው። የመጀመሪያ ዓመታችን ስራ ስንጀምር እንደ ጤና ጣቢያ act እያደረግን በነበርንበት ጊዜ የነበረው አሰራር ነው ያለው። ይሄ ደግሞ እጅግ እጅግ በጣም ያሳዝናል።
በክልል ውስጥ የወደሙት ሆስፒታሎቻችን 43 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 ጤና ኬላዎች ናቸው። ይሄ ማለት ክልል ውስጥ ሲሰጥ የነበረውን ያሉትን ተቋማት ወደ ግማሽ ማለት ነው፣ ግማሽና ከዛ በላይ ማለት ነው። በዚህ ችግር ውስጥ የወደመው፣ ይሄ ችግር የደረሰበት፣ ይሄ መጠነ ሰፊ ነው ጉዳቱ የሚለውን የሚያሳይ ነው የሚሆነው። ሰው እነዚህ ከአንዱ አንዱ እንኳን የተሻለ አይደለም። ሁሉም እኩል በሚባል ደረጃ ነው የወደሙት። ጤና ተቋሞቻችን ብዙ የተለፋባቸው ናቸው። ብዙ ብዙ invest ተደርጎባቸዋል። ግን አሁን ወድሞ ስናያቸው በጣም የሚያሳዝን ነገር ነው።
እንደ አጠቃላይ ስናየው ይሄ ጉዳት በወረራው ጊዜ የሚሆን ከወረራው በኋላ በእነዚህ ተቋማት ይገለገል ለነበረው ሕዝብ እንግዲህ በከፍተኛ ደረጃ እነኚህ ተቋማት እንደሚታወቀው የህዝብ ተቋማት ናቸው። በህዝብ ሀብት የሚሰሩ ናቸው። እንደ ድሀ ሀገር ደግሞ ብዙ ተደክሞ የሚመጡ ሀብቶች ናቸው እና እነዚህ ላይ በዚህ ደረጃ ውድመት ማድረስ ማለት ያ ህዝብ ያለ ጤና አገልግሎት ይቆይ ማለት ነው። ያ ማለት ደግሞ እንግዲህ በቀላሉ የተሻገርናቸውን የጤና ችግሮች መልሰን ህብረተሰቡ የዛ ተጠቂ እንዲሆንና በህይወቱ መፍረድ እንደማለት ነው እና ፍጹም ጸረ ህዝብ የሆነ ውሳኔ ነው።
ብዙዎችን ያስገረመው ጉዳይ ደግሞ የጤና ተቋማቶች በተደራጀና በባለሙያ ጭምር ዝርፊያና ውድመት መፈጸሙ ነው። ያነጋገርናቸው የጤና ባለሙያዎች ትዝብትም ይህንኑ ይገልጻል።
በሚጠና ሁኔታ ተለቅመው ያገለግላሉ የተባሉ መድኃኒቶች፣ ውድ cost በጣም ዋጋ ያወጣሉ የተባሉ መድኃኒቶች ተመርጠው ተመርጠው ነው የተወሰዱት። አሁን እነዚህ የምታዩዋቸው መድኃኒቶች በ cost ኡም ገበያ ላይም ደግሞ በጣም flow የሌላቸውና በጣም ቶሎ ቶሎ የማይሄዱ፣ ለገበያ ላይ ቶሎ ሽያጭ የማይሄዱና ብዙም ተጠቃሚ የሌላቸው መድኃኒቶች ናቸው እነዚህ የምታያቸው መድኃኒቶች አብዛኞቹ። እና የተወሰዱት መድኃኒቶችን በባለሙያ ተጠንቶ አብዛኛው ደግሞ የወዳደቁት መድኃኒቶች expired ያላቸው፣ date ኣቸው የቀረበ፣ ከገበያ ላይ ደግሞ fast moving ያልሆኑ መድኃኒቶች ናቸው የምታያቸው መድኃኒቶች። እና የተወሰዱት መድኃኒቶች በጣም ውድ የሆኑና ገበያ ላይ በጣም flow ያላቸው መድኃኒቶች ናቸው ተወስደው የተመርጠው የተወሰዱት።
እዚህ ላይ በደንብ መታወቅ ያለበት ነገር የሕክምና መሳሪያዎች ምናልባትም ተርፈዋል ብለን ያሰብናቸውና ተሰብረዋል ያልኩህ ምንድን ነው፣ የአገልግሎት አይነታቸው ዝቅተኛ የሆኑ መድኃኒቶች ደግሞ የአገልግሎት ዘመን ያለፈባቸው ናቸው ተመርጠው የተተውት። ስለዚህ ይህን በምትመለከትበት ጊዜ በዚህ የሕክምና ተቋም ዘረፋ ላይ ራሱን የቻለ ባለሙያ፣ በሙያው ላይ እውቀት ያለው ሰው፣ የ biomedical እውቀት ያለው ሰው፣ የ engineering እውቀት ያለው ሰው በመድኃኒቶቹ ላይ ደግሞ የተሻለ እውቀት ያለው ምናልባት ስፔሻሊስት በምንላቸው ደረጃ ያለ ሰው እንደተሳተፈበት መገመት ይቻላል ከዚህ ዝርፊያ ላይ ማለት ነው።
የኢትዮጵያ የመድኃኒት አቅርቦት ኤጀንሲ የደሴ ቅርንጫፍ ውድመትና ዘረፋ የተፈጸመበት ሌላኛው ተቋም ነው። ይህ ተቋም ለ29 ሆስፒታሎች፣ ለ308 ጤና ጣቢያዎችና ከ70 በላይ የግል ተቋማት መድኃኒቶችንና የሕክምና ግብዓቶችን ያቀርብ ነበር። እስካሁን ባለው መረጃ ተቋሙ እስከ 2.6 ቢሊዮን ብር ግምት ያላቸው ግብዓቶች ላይ ውድመትና ዘረፋ ተፈጽሞበታል።
እናንተም እንዳያችሁት 3600 ካሬ ነው ይሄ መጋዘን። ከፍታው የአንዱ rack ወይም የአንዱ የመድኃኒት መደርደሪያ ከፍታ እንደምታዩ 8.5 ሜትር ነው ወደ ላይ። በዚህ ውስጥ የነበሩ pallet ኦች ሙሉ በመድኃኒት የተሞሉ ነበሩ። እነዚህ መድኃኒቶች ሙሉ ለሙሉ የሉም። ሙሉ በሙሉ በሚባል ደረጃ ምንም የለም። አይታችሁታል፣ ወድሟል። የሚፈልጉትን ጭነዋል። የቀረውን ደግሞ መሬት ላይ ጥለው አውድመውታል። Pallet ኦች ሳይቀሩ፣ ታብሌቶች ሳይቀሩ መሬት ላይ ተበትነው፣ strip ኦች መሬት ላይ ተበትነው፣ መድኃኒት ቤት ሳይሆን የጤፍ መውቂያ ወይም ደግሞ የሆነ ስንዴ የምትወቃበት ማሳ መስሎ ነው ያገኘነው። ቅዝቃዜ ክፍል አሁን ስንገባ cold room ኡን አይታችሁት ከሆነ ይሄ cold room 8.5 ሚሊዮን ሕዝብ ውስጥ ባሉ ህጻናት የክትባት መድኃኒቶች፣ የኮቪድ ክትባት መድኃኒቶች አጠቃላይ ከ2 እስከ 8 ዲግሪ ሴንቲግሬድ እና እስከ negative 15 ዲግሪ ሴንቲግሬድ መቀመጥ ያለባቸው መድኃኒቶች የሚቀመጡበት መጋዘን ነው። ይህንን ቅዝቃዜ ክፍል የተደረገው መጀመሪያ የተሰራው electrical system ኡን ማበላሸት ነው። Electrical system ኡን ካበላሹ በኋላ እዛው መተው አንድ ሌላ ጉዳይ ነው። ግን ምንድን ነው የተደረገው? ሙሉ ለሙሉ እንዲበተን ነው የተደረገው። የነዚህ ደግሞ የ vaccine ኦቹ ክፋት እንደዛ ሲወገዱ በአግባቡ መወገድ ያለባቸው እጅግ በጣም ጥንቃቄ የሚሹ ግብአቶች እንደሆኑ ይታወቃል። ግን ይሄ ህዝብ ነገ ጧት በሌሎች በሽታዎች ቢጠቃ ምንም ማለት አይደለም ለነሱ ማለት ነው። ቢሞት ምንም ማለት አይደለም ማለት ነው። ነገ በብዙ በሽታ ተጠቂ ሲሆን ምንም ማለት አይደለም ማለት ነው ለነሱ። ስለዚህ ለአውዳሚ አካሉ ስኬት ይሞላልኛል ብሎ ያሰበው ልክ ሰው በመሳሪያ ህዝብን ጨርሶ genocide እንደሚፈጽም ሁሉ በመድኃኒት genocide መፈጸም፣ መድኃኒትን በመከልከል genocide መፈጸም ከዚህ የተናነሰ ተግባር አይደለም የተፈጸመው።
እንደ ዜግነት እንደ ኢትዮጵያዊነት ሲመጣ ይሄ ንብረት የማን ነው? የኛ ነው። ይሄ ንብረት ማንም መንግስት ይምጣ ማንም ይምጣ ንብረቱ ለማን ነው? ለህዝብ ነው። ይሄ ሕክምና ለህዝብ ነው፣ ነፃ የሚሰጠው ለህዝብ ነው፣ የሚታከመው ለህዝብ ነው፣ የሚከተበው እኛ ነን። እኛም ተመልሰን የምንታክምበት መድኃኒት ቤት ነው። እኔ በዚህ ቦታ ላይ በእውነት ልነግርህ ፓራስታሞል እኛ አግኝተን አናውቅም። ህዝቡ ጋር እንደ ህዝቡ ወጥቶ ነው የምንጠቀምበት። የግል ብለን የምንጠቀም ነገር የለም። ነገር ግን ንብረትነቱ ሲያስበው በጣም ነው የሚሰ በጣም በጣም
እንደዚህ ያለ እኔ ተወልጄ እዚህ እስከደረስኩበት በእድሜ እንኳን አይቼ አላውቅም። እኔ አለ እኮ አገርም ስትወር እኮ አለው ከት አለው ገደብ አለው። ለስንት ሚሊየን ህዝብ የሚተርፍ ተቋም ነው ያፈረሱብን። ከምግብ በላይ እኮ የሰው ልጅ መድኃኒት ነው። ምግብ እየበላህ እኮ እኔ መድኃኒት ካላገኘው አገር ህዝብም ይወርማል እኮ ይሞታል እኮ በቃ።
እንደ ኮቪድ-19 ባሉ በሽታዎች በጠና ታመው የመተንፈሻ ችግር የገጠማቸውን ህሙማን ለመርዳት በከፍተኛ ወጪ ተገንብቶ አገልግሎት እየሰጠ የሚገኘው የደሴ የኦክስጅን ማምረቻና ማከፋፈያ ማዕከልም ማምረቻ ማሽኑን ጨምሮ ኦክስጅን የያዙ 7000 ሲሊንደሮች ተዘርፈውበታል። ይህ ተቋም ለምስራቅ አማራና ለአፋር ክልሎች አገልግሎት ይሰጥ ነበር።
ሰው የሆነ ፍጡር የሚወስደውን ንብረት ሊወስድ ይችላል፣ ግን ማፍረስ ጭምር ነው። አንደኛውን የኦክስጅን ማምረቻ እዚህ ላይ የነበረው ሙሉ በሙሉ ነቅለው ከወሰዱ በኋላ ሁለተኛውን ኦክስጅን ደግሞ ማምረቻ እንዳያገለግል ጭምር ነቃቅለው ከጥቅም ውጭ አድርገውት የሄዱበት ሂደት ነው የነበረውና በጣም የሚያሳዝን ነው። እንዲህ አይነት እውነት ለመናገር በሕክምና ተቋም ላይ እንዲህ አይነት ዓለም አቀፍ ሕጉም የጦር ሕጉም እንዲህ አይነት አያዝም እና እንደዚህ አይነት ጭካኔ የተሞላበት ከሰብአዊ ፍጡር የማይጠበቅ ድርጊት ነው እዚህ ጋር የተፈጸመ ያለውና ይህም ብቻ አይደለም። ንብረቱን ከማውደም ባሻገር ሌሎቹንም ለምሳሌ ሲሊንደር ከ7,000 ያላነሰ ሲሊንደር ነው የተወሰደብን እዚህ ሙሉ የሆነ ሲሊንደርና
በሽብርተኛውና በወራሪው ቡድን የተፈጸመው ድርጊት ሁሉንም ኢትዮጵያዊ በእጅጉ ያሳዘነ ቢሆንም ተስፋ ቆርጦና ቆዝሞ እንዲቀመጥ ግን አላደረገውም። ይልቁንም ጤና ተቋማቱ ወደ ቀደመ አገልግሎታቸው እንዲመለሱና በተሻለ መልኩ ተደራጅተውና በግብዓት ተሟልተው አገልግሎት እንዲሰጡ ለማድረግ ሁሉም በእልህና በቁጭት እንዲነሳ አድርጎታል። የጤና ሚኒስቴር ሁሉን አቀፍ የድጋፍ ጥሪ ማድረጉን ተከትሎም ክልሎችና ከተማ መስተዳድሮች፣ የፌዴራል ሆስፒታሎች፣ የአዲስ አበባ ሆስፒታሎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶች፣ ታዋቂ ግለሰቦችና ኢትዮጵያውያን ወገኖች ሁሉ እያደረጉት ያለው መደጋገፍ የወገኖቻችንን ተስፋ የሚያለመልም፣ የጠላትን አንገት ደግሞ የሚያስደፋ ክስተት ሆኗል።
እንደመጣን የራሱ team አለው። ከእያንዳንዱ department ነበር ሰዎች የመጣው። አሁን ለምሳሌ እኛ ከ gyni part ኡን ለማስጀመር፣ የ gyni obs ኡን part ለማስጀመር ነበር የመጣነው። የ critical and emergency ውን team ኡን ለማቋቋምና ICU ና OR ን ለማቋቋም ከተለያዩ team ኦች ነርሶችም እንዲሁም አንድ gynecologic physician እና ሁለት GP ዶክተሮችን ይዘን ነበር የመጣነው ወደዚህ። Material ኦችን ይዘን፣ ትላልቅ ማሽኖችን ይዘን፣ ለ ICU የሚሆኑ ማሽኖች፣ ለ emergency የሚሆኑ ማሽኖች እና ይሄ የምታዩት mobile clinic ይባላል። በውስጡ አልትራሳውንድ እና ኤክስሬይ ያለው ማሽን ያለው ነው። ስለዚህ እሱም አብሮ እዚህ እንዲሰራ በሚል ነው ስለዚህ የመጣነው ማለት ነው። በ gyni obs ኡ ደግሞ ቀጥታ sterile የሆኑ material ኦችን ነበረ ከጳውሎስ ይዘነው የመጣነው። ቀጥታ እንደመጣን እኛ ሳናርፍ CS ሁሉ እናቶችን ሰርተናል ማለት ነው። Sterile የሆኑ እቃዎችን ነበር ይዘነው የመጣነው እና ቀጥታ ወደ ስራ ነበር የተገባው። አሁን እንደምታዩት gyni obs part ኡ በደንብ ስራ እየሰራ ነው። ICU ም ስራ እየሰራ ነው። Emergency ውም ስራ እየሰራ ነው ማለት ነው።
ለአዲስ አበባ ሆስፒታሎች በተከፋፈለው መሰረት እኛ ዘውዲቱ መታሰቢያ ሆስፒታል የደጎሎ በደቡብ ወሎ ዞን በደጎሎ ሆስፒታልን ወደ ነበረበት ወደ ቀድሞ ከተቻለም ደግሞ ወደ ተሻለ ደረጃ ለማድረስ ነው። አሁን ለመጀመሪያ ዙር ቢያንስ ከ2.6 ሚሊዮን ብር በላይ የሆነ የላብራቶሪ ግብአቶች፣ የኤክስሬ፣ የህትመት እንዲሁም ደግሞ ፍራሾች፣ almost ብዙ እቃዎችን ነው ማሽኖችን ጭምር የኤክስሬ ማሽኖችን ጭምር ይዘን የመጣ ነውና ትላልቅ ማሽኖችን ይሄ የመጀመሪያ ዙር ድጋፍ ነው እንደ ሆስፒታላችንም ታምኖበት የተላከው። ቀጣይነት ያለው even ባለሙያዎችን even እስከ ማብቃትና trained እስከ ማድረስ ድረስ እቅድ ይዘን ነው የመጣ ነው።
ጤና ሚኒስቴርና የአዲስ አበባ ጤና ቢሮ በመገንዘብ ለየካቲት 12 ሆስፒታል፣ ወረኢሉ ሆስፒታል፣ ንግስት ዘውዲቱ ሆስፒታልን በዋነኝነት ተረክበን አቋቁመን ወደ ተሻለ ደረጃ ወደ ነበረው ቁመና እንድንመልስ ኃላፊነት ተሰጥቶናል። ለምሳሌ ማይክሮስኮፖች እዚህ ያሉ ተወስደዋል። ስለዚህ ማይክሮስኮፖችን ይዘን መጥተናል ማለት ነው። ሌሎቹም ለደም ምርመራ የሚያገለግሉ እቃዎች፣ ለስኳር ምርመራ የሚያገለግሉ እቃዎች፣ ለሽንት ለሰገራ ምርመራ የሚያገለግሉ እቃዎችን በሙሉ ይዘን የመጣ ነው። ይሄኛው ከላቦራቶሪ ክፍል ጋር በተያያዘ ነው። ሁለተኛው የድንገተኛ ክፍል ነው። የድንገተኛ አገልግሎት ግልጋሎት የሚያሰጡ ግብአቶችን በተሟላ መልኩ ይዘን መጥተናል። ለዚህኛው ሶስተኛው የማዋለጃ ክፍል ነው። ለማዋለጃ ክፍሉ የማዋለጃ ሴትኛ የምንላቸው እነሱን ይዘን መጥተናል። ከዛ በተጨማሪ ደግሞ operation room ሙሉ ለሙሉ ነው የወደመው፣ እቃዎቹ ተወስደዋል። Almost ምንም ባዶ room ነው ያለው። እሱን እንደገና ለማዋቀር የኦፕሬሽን መብራቶች፣ የኦፕሬሽን አልጋዎች፣ የሰመመን መድኃኒት መስጫ ማሽን የለም፣ እዚህ በሙሉ ተወስዷል። እሱኛውን ይዘን መጥተናል ማለት ነው።
በዙር ነው እንግዲህ አሁን በመጀመሪያ ዙር የመጣ ነው። ወደ 10 የሚሆኑ ባለሙያዎች ከ midwifery፣ ከ biomedical፣ ከነርስ እና ከዶክተሮች እንዲሁም ከ CEO office የተዋቀረ ቡድን መጥቷል። እንግዲህ በዋናነት የመጣ ነው እንደምታዩት ሆስፒታሉ building ኡን የቀረው እንዳለ የሕክምና እቃዎች፣ ግብአቶች እንዳለ ማሽነሪዎች ወድመዋል እና አለርት ሆስፒታል የበኩሉን አስተዋጽኦ ለማድረግ ሆስፒታል ውስጥ ካለው ከራሱ ቀንሶና እንደገና በተጨማሪም የተወሰኑ እቃዎችን በመግዛት ለ emergency የሚሆኑ patient monitor ኦችን፣ vital sign monitor ኦች እንዲሁም oxygen concentrator ኦችን፣ ለቀዶ ጥገና ክፍል የሚሆኑ OR table ኦችን፣ anesthesia ማሽኖችን፣ OR light ኦችን እንዲሁም ደግሞ warmer ለህፃናት ክፍል የሚሆኑትን በመጀመሪያው ዙር እነዚህን ግብአቶች አስገብቷል። እነዚህ እንግዲህ የህክምና እቃዎች ናቸው። አልጋዎች፣ ግብአቶችን ደግሞ የላቦራቶሪ ክፍል reagent ኦች እና እንዲሁም አልጋዎች፣ ፍራሾችን፣ ብርድ ልብስና አንሶላዎችንም ጨምሮ ግብአቶችን በመጀመሪያው ዙር ከመጣው team ጋር ይዘን መጥተናል።
ተቋማቶቹ እና አካባቢው ነጻ በወጣ ማግስት እነኝህን ተቋማት የመሰረታዊ የጤና አገልግሎት እንዲሰጡና ህብረተሰቡ ቢያንስ በዋና ዋና የጤና ችግሮች ለከፋ የጤና ጉዳትና ሞት እንዳይዳረግ መስራት ስላለብን የተለያዩ አማራጮችን በተለይ ደግሞ ሆስፒታሎችን ከሆስፒታሎች ጋር በማስተሳሰር፣ ጤና ጣቢያዎችንም ከሌሎች ክልሎች ጋር በማስተሳሰር በፍጥነት ወደ ስራ እንዲገቡ እየተደረገ ነው ያለው እንዳያችሁት። ያ ማለት ግን በቂ አይደለም። በቀጣይ በመካከለኛና በረጅም ጊዜ ጉዳቱን መሰረት ያደረገ መልሶ የማልማት ስራ ያስፈልጋል። So ያንን እንደ እንግዲህ ሚኒስቴር መስሪያ ቤት ከሌሎች የኢትዮጵያ ማህበረሰብ ውስጥ አገር ውስጥም ካሉ ውጭም ካሉ እንዲሁም ደግሞ ሌሎች የኢትዮጵያ ወዳጆች ጋር በመሆን ብዙዎቹ ነገሮች ለመመለስ በ6 ወር ውስጥ እየተሰራ ነው ያለው። እንግዲህ ክቡር ጠቅላይ ሚኒስትሩም አሁን ባደረጉት ጥሪ መሰረት ብዙ ዲያስፖራዎች ወደ ሀገር ሲመጡ ይህንን ለማድረግ በጣም ከፍተኛ ተነሳሽነትና ፍላጎት ስላሳዩ በዛ መሰረት ብዙዎቹን ተቋማት በ6 ወር ውስጥ እንግዲህ ወደ ነበሩበት በሚያስጠጋ ደረጃ ለመመለስ እየተሰራ ነው ያለው። ያ እንግዲህ አንዱ ነው። ከዛ ባለፈ ግን እንደ አጠቃላይ ግን በዚህ በማህበራዊ ተቋማት ላይ የደረሰውን ጉዳት ደግሞ አጠቃላይ እቅዳችንን በመከለስ ከሌሎች ባለድርሻ አካላት ጋር በመሆን ከመንግስት ጋር ተጨማሪ ማካካሻ በጀት በመጠየቅ ተቋማቱን ወደ ነበሩበት ከዛም አልፎ ከዛ በተሻለ ደረጃ ይህንን እንደ መልካም አጋጣሚ በመውሰድ ለመገንባት እየተሰራ ነው ያለው።
በተፈጸመባቸው ዘረፋና ውድመት የቆሻሻ መጣያ ስፍራ መስለው ወደ ግቢያቸው እንኳን ለመግባት አስፈሪ መስለው የሚታዩት የጤና ተቋማት አሁን ላይ ጽዱ ሆነው ወደ አገልግሎት ተመልሰው የድንገተኛና የወሊድ ሕክምናን ጀምረዋል። የጃማ፣ የወረኢሉ፣ የደሴና የሸዋሮቢት ሆስፒታሎች ለዚህ አንድ ማሳያ ናቸው። የሸዋሮቢት የመጀመሪያ ደረጃ ሆስፒታል አመራሮችና ባለሙያዎች ከ10 ሚሊዮን ብር በላይ የሚገመቱ ትልልቅ የሕክምና መሳሪያዎችን ቀድመው በማሸሻቸው ሆስፒታሉ ፈጥኖ ወደ አገልግሎት ለመመለስ በእጅጉ ከማገዙም ባሻገር በሕክምና እጦት ምክንያት በጭንቀት የተሞሉ ቤቶችን ነፍስ የዘራ ተግባርም ሆኗል።
በጣም አሳስቦኝ ነበረ። እንደውም ወደ ስደት በቃ ስንሄድ የስምንተኛ ወሬ ገብቶ ነበረ እና በዛን ሰዓት በቃ አሁን እንደዚሁ ተቀጠለ እንደው የተወልድ ይሆን፣ እንደገና ደግሞ ሞትስ ሲከሰት ይሆን በመውለድ አካባቢ ብዙ ተጨናንቄ ነበረ። ወደ ቆላና አካባቢ ነበር የሸሸ ነው። የመጫጫን ባህሪ ሲሰማኝ በዛን ሰዓት ሆስፒታል መጥቶ check መደረግ ትዝ ሲለኝ ብዙ ተጨናነኩኝ። አልሐምዱሊላ መቼም እንደ መጨናነቅ አይደለም። ይኸው ተመልሼ እኔም ደህና ተገላገልኩ፣ ልጄንም ባይኔ ያየሁ።
መስፊያ እኳ መቶልኝ እዚህ አሁን ማግኘቴ ጉድ ነው፣ ጉድ ነው። በጣም ገርሞኛል በእውነቱ። ይሄን አሁን ሰፉልኝ፣ በደንብ አድርገው አስተካከሉኝ። ይሄ ተጣሞ ነበር፣ ተጣሟል። ይሄ አጥንት የቋል፣ አስተካከሉልኝ።
አሁን ዛሬ ባድር ሞት ነበር። 3 ቀን ሙሉ እሪ እያልኩን ነው እኮ መሬት እየዋጠኩ እየተንደባለልኩ። አንዴ እንትን የጨጓራ ነው ይላሉ፣ አንዴ የምች ነው ይላሉ። ህመሙን ታናው አሁን ገለገለኝ ይሄ ሆስፒታል ማለት ነው።
በጣም ነበር የተጨናነኩት። በጣም ነበር የፈራሁትም ከምንም በላይ ማለት ነው። በቃ እንቅልፍ ሁሉ ምናምን አይወስደንም። በቃ ሀሳቤ ራሱ በጣም እዚህ ራሱ ሆስፒታል አለ ሲሉኝ እንኳን ስመጣ ማለት ነው ወላሂ ያለ ያለም አይመስለኝም ነበር፣ እውነትም አይመስለኝም ነበር። በቃ መጥቼ በስነ ስርዓት ባይኔ ሳይ ነው ያመንኩትና የመረጋጋት ባህሪ የሚኖረኝ ማለት ነው። አለበለዚያ በጣም እንደ ብርድ ነበር እያንቀጠቀጠኝ የመጣሁት ማታ ማለት ነው። ግን አልሐምዱሊላህ ወላሂ እንደዚህ ሆስፒታል በመጀመሩ በጣም ነው ደስ ያለኝ። እውነትም አልመሰለኝም ነበር ማታ 1 ሰዓት ስመጣ ማለት ነው። ግን አልሐምዱሊላህ በሰላም ተገላግሌ የወንድ ልጅ እናት ሆኛለሁ ማለት ነው።
ለዘመናት አብሮ የዘለቀውና በኮቪድ-19 የታየው የኢትዮጵያዊ የመደጋገፍ እሴቶቻችን በሽብርተኛውና በወራሪው የህወሓት ቡድን የተጎዱ የህብረተሰብ ክፍሎችንና ጤና ተቋማትን ወደ ቀድሞ አገልግሎታቸው በመመለስ ረገድም ተደግሟል። እየተደረገ ያለው ድጋፍና ትብብርም እንደቀጠለ ነው። ዋናው ጤና ነው እንደሚባለው ሁሉ ቅድሚያ ሰብአዊ አገልግሎት የሚሰጡ የጤና ተቋማትን ወደ ቀደመ ስራቸው ተመልሰው ማህበረሰቡን መጥቀም እንዲችሉ የሕክምና መሳሪያዎችንና ግብዓቶችን በማቅረብ ረገድ በሀገር ውስጥና በውጭ የሚገኙ ሁሉም ባለድርሻ አካላት ድጋፋቸውን አጠናክረው ሊቀጥሉ ይገባል።
የዝግጅት ክፍላችን መልእክት ነው። ሰላም።